ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? የዛሬ ቪዲዮ አጠር ያለ ነው። ሰሞኑን ኖትኮይን ከፍተኛ ጭማሪ አሳይቷል። ስለዚህ ብዙዎቻችሁ መሸጥ እንደምትፈልጉ በተለያየ አጋጣሚ ነግራችሁኛል። So በዚህ ቪዲዮ ይሄ ኖትኮይናችሁን ወደ Binance እና ወደ ቴሌግራም wallet የላካችሁ ካላችሁ እንዴት በቀላሉ መሸጥ እንደምትችሉ አንድ ባንድ ሙሉ step ኡን አሳያችኋለሁ። ቪዲዮው ምንም ነገር ሳታልፉ አንድ ባንድ ሙሉ step ኡን ተከታተሉ። ብዙዎቻችሁ ኖትኮይን መሸጥ ስለሚባለው የተሳሳተ understanding አላችሁ። ምን እንደሆነ ልንገራችሁ። የምትሳሳቱት የመጀመሪያው ነገር ኖትኮይንን ጨምሮ ሌሎች የ crypto coin ኦችን ወደ ባንክ ልካችሁ ገንዘባችሁን በባንክ መቀበል አትችሉም። እንደዚህ የሚባል አሰራር የለም። የ crypto ዋናው advantage ኡ decentralized የሆነ ወይም ደግሞ physical ከሆኑ ባንኮች ነፃ የሆነ፣ distributed የሆነና ማንም govern የማያደርገው finance ecosystem መፍጠር ስለሆነ እንደዚህ አይነት ነገር ወደ ባንክ ልካችሁ ከባንክ ላይ ገንዘባችሁ መቀበል አትችሉም። So እንዴት ነው ታዲያ በብር ሸጠን ገንዘባችንን በብር መልኩ የምናገኘው የሚለውን ነግራችኋለሁ። ሁለተኛው ብዙዎቻችሁ የምትሳሳቱት ነገር ደግሞ ገንዘብ ማለት ይሄ ብር የምናውቀው ብር ብቻ አይደለም። በ cryptocurrency system ላይ listed ሆነው coin የሚሆኑ ማንኛውም coin ኦች ዲጂታል ገንዘብ ናቸው። Normally የታወቀው ቢትኮይን ስለሆነ በቢትኮይን ማንኛውም ነገር መግዛት እንደምንችል ታውቃላችሁ። ሶስተኛው ብዙዎቻችሁ የምትሳሳቱት ነገር ደግሞ wallet ኡንና tap tap የምታደርጉበትን environment አትለዩ። Tap tap የምታደርጉበት የምትሰሩበት area ብላችሁ አስቡት። ያ ማለት tap tap እያደረጋችሁ coin ኡን ትሰበስባላችሁ። ከዛ በኋላ list ሲደረግ ያ coin ወደ wallet ኦች ትልካላችሁ። ብዙ አይነት wallet ኦች አሉ። አሁን ዛሬ ቪዲዮ ላይ የማሳያችሁ Binance እና ቴሌግራም wallet ናቸው። እነዛ wallet ኦች ደግሞ የምትሸጡበት፣ የምትለውጡበት፣ የፈለጋችሁ ወደ ገንዘብ የምትቀይሩበት wallet ኦች ናቸው። አራተኛውና የመጨረሻው ብዙዎቻችሁ የምትሳሳቱት ነገር ደግሞ wallet ከፍታችሁ verify አታደርጉ። ማንኛውም wallet ግዴታ እናንተነታችሁን የሚያረጋግጥ የሆነ ማረጋገጫ ይፈልጋል። ወይ ፓስፖርት ወይ national ID፣ ብቻ የሆነ ማረጋገጫ ይፈልጋል። ስለዚህ ማንኛውም wallet ካላችሁ በእነዚህ ID ዎች የግድ verify ማድረግ ይኖርባችኋል። የቴሌግራም wallet ከፍተን እንዴት verify እንደምናደርግ ቲክቶክ ላይ የሰራሁት ቪዲዮ አለ። የዚህ ቪዲዮ መጨረሻ ላይ አስቀምጥላችኋለሁ። እሱን አይታችሁ verify ያላደረጋችሁ ካላችሁ verify አድርጉ። Binance ወይም ቴሌግራም wallet ኣችሁን verify አድርጋችኋል ብዬ በማሰብ እንዴት መሸጥ መለወጥ እንደምትችሉ ላሳያችሁ። መጀመሪያው ቴሌግራም wallet ኣችሁን እንዴት እንደምትሸጡ ላሳያችሁ። እዚህ ጋር wallet ኣችሁን ትከፍታላችሁ። ከከፈታችሁ በኋላ ምናልባት እናንተ ወደ ቶን ስፔስ ከላካችሁት ቶን ስፔስ beta የሚል አለ፣ እዚህ ጋር ትገባላችሁ። So click ካደረጋችሁት በኋላ send፣ deposit እና swap የሚሉ ነገሮች አሉ። እዚህ ጋር send የሚለውን ስትነኩ ቴሌግራም contact፣ external wallet እና your wallet የሚሉ ነገሮች አሉ። ቴሌግራም contact ማለት ለጓደኞቻችሁ፣ ለማንኛውም ቴሌግራም ላይ ያለው contact ኣችሁ መላክ ትችላላችሁ። External wallet ማለት ደግሞ ለምሳሌ Binance ሊሆን ይችላል ወይም ሌሎች wallet ኦች ሊሆኑ ይችላሉ። ወደዛ የምትልኩበት መንገድ ነው። So እዛ ጋር ሄዳችሁ address ኡን copy አድርጋችሁ ካመጣችሁ በኋላ እዚህ ጋር click አድርጋችሁ ወደ Binance መላክ ትችላላችሁ። ወይም ደግሞ በ QR code አማካኝነት መላክ ትችላላችሁ። እዛ ጋር ስትገቡ የሚያመጣላችሁ የ QR code አለ። እሱን download አድርጋችሁ በዚህ scan ስታደርጉት ቀጥታ transfer ይሆናል ማለት ነው። የመጨረሻው ደግሞ your wallet የሚል አለ። So ይሄ በጣም ወሳኝ ነው። Your wallet የሚለውን ከመረጣችሁ በኋላ እዚህ ጋር ስንት ቶን ነው የምታስገቡት እሱን ትመርጣላችሁ። ካስገባችሁ በኋላ continue ትሉታላችሁ። ነገር ግን ይሄን continue የሚለውን ስትነኩ እምቢ የሚላችሁ ከሆነ ወይም ቀይ እያበራ የሚያስቸግራችሁ ከሆነ ይሄ በሁለት ምክንያት ነው እንደዚህ የሚሆነው። የመጀመሪያው account ኣችሁ verify ስላልተደረገ ነው። ስለዚህ የግዴታ verify ማድረግ ይኖርባችኋል። ሁለተኛው ነገር ደግሞ እዚህ wallet ኣችሁ ላይ እዚህ ጋር መታችሁ wallet ኣችሁን ስታዩት 0.0 ካለ አትችሉም። ምክንያቱም ይሄን ለመላክ የግዴታ transaction 0.1 ቶን ስለሚቆርጥ ለ transaction የሚሆን የግዴታ wallet ኣችሁ ላይ initially 0.1 እና ከዛ በላይ የሆነ ቶን ሊኖራችሁ ይገባል። የብዙዎቻችሁ ችግር እዚህ ጋር ነው። ምንም አይነት ኖትኮይን initially ከሌላችሁ transfer ማድረግ አትችሉም። ስለዚህ ያላችሁ አማራጭ ሁለት ነው። አንደኛ ቅድም ባሳየኋችሁ መንገድ በቴሌግራም contact አማካኝነት ሌላ የምታውቁት ሰው እንዲልክላችሁ ማድረግ ነው። ወይም ደግሞ P2P ላይ እናንተ ራሳችሁ አንድ ቶን መግዛት ይኖርባችኋል። በተለይ ይሄ ብዙ ኖትኮይን ካላችሁ ስለሚያዋጣችሁ አንድ ኖትኮይን ብትገዙ አትጎዱ። እንዴት P2P ላይ ኖትኮይን መግዛት እንደምትችሉ ተመሳሳይ ቪዲዮ ሰርቻለሁ። ይህንንም መጨረሻ ላይ አስቀምጥላችኋለሁ። አንድ ኖትኮይን በመግዛት ይሄንን transaction መፈጸም ትችላላችሁ። አሁን ባሳየኋችሁ በእነዚህ በሶስቱ መሰረት ኖትኮይናችሁ መላክ ትችላላችሁ። በነገራችን ላይ እዚህ ያልነገርኳችሁ አንድ ወሳኝ ነገር አለ። እዚህ ጋር በዶላር ሊያሳያችሁ ይችላል ወይም በብር ሊያሳያችሁ ይችላል። ይሄንን ከፈለጋችሁ መቀየር ትችላላችሁ። ለምሳሌ ይሄን የሚያሳየኝ በዶላር ነው። በብር እንዲያደርግልኝ ከፈለግኩ እዚህ wallet ጋር መጣና setting ምልክት እነካለሁ። ከዛ እዚህ ታች ላይ currency የሚል አለ። So default currency የሚለውን click አድርጌ Ethiopian ብር የሚል አለ እዚህ ታች ላይ፣ እሱን click በማድረግ done ብለው ወደ ኢትዮጵያ ብር ይቀይርልኛል። Deposit የሚለውን ስትነኩ ደግሞ ይሄንን address ኡን ለሌላ ሰው ልካችሁ ኖትኮይን ወደ እናንተ የሚልክበት መንገድ ነው። በቶን ኔትወርክ ይሄንን ይልክላችኋል ማለት ነው። Swap የሚለው ደግሞ በቀላሉ ከአንዱ ወደ አንዱ ለመቀየር ነው። በአጠቃላይ ቶን ስፔሳችሁ ላይ ያለውን አውጥታችሁ እንዴት መሸጥ እንደምትችሉ በጣም ባጭሩ ለማሳየት ያክል እዚህ ጋር ቶን የሚለውን click ካደረጋችሁ በኋላ send ትሉታላችሁ። ከዛ በኋላ your wallet የሚለውን ትመርጡና እዚህ ጋር አስገብታችሁ continue ስትሉት ወደ wallet ኣችሁ ይልኳል። ልክ እዚህ ከላይ እንደዚህ ገንዘቡን ያሳያችኋል። Already ከዚህ በኋላ ወደ P2P መሸጥ ትችላላችሁ። ይሄን P2P የሚለውን ከነካችሁ በኋላ Sell ትሉታላችሁ። ከዛ በኋላ እዚህ የሚገዙ ሰዎች አሉ። አንዱ መርጣችሁ communicate በማድረግ መሸጥ ትችላላችሁ። አሁን ደግሞ እንዴት በ Binance አማካኝነት መሸጥ እንደምትችሉ ላሳያችሁ። Binance application ኣችሁን ትከፍታላችሁ። ከዛ እዚህ home ጋር ታደርጉታላችሁ። እዚህ ጋር hot፣ gainers፣ losers ምናምን የሚሉት አሉ። አንዱ ጋር Notcoin ኣችሁን ታገኙታላችሁ፣ ወይም ደግሞ እዚህ ከላይ search bar ኡ ላይ search ማድረግም ትችላላችሁ። So እኔ እዚህ ጋር hot የሚለው ጋር አግኝቼዋለሁ። So እሱን click ካደረጋችሁ በኋላ እንደዚህ አይነት graph ነገር ይመጣላችኋል። እዚህ ጋር እናንተ መሸጥ ስለሆነ የምትፈልጉት sell የሚለውን ትነካላችሁ። So እሱን ከነካችሁ በኋላ እዚህ ጋር ባሩን እንደዚህ አድርጋችሁ ከፍ ዝቅ ታደርጉታላችሁ። እናንተ manually ም በቁጥር ማስገባትም ትችላላችሁ። Sell NOT ትሉታላችሁ። ልክ እንደዚህ success ይላችኋል። ያ ማለት ቀጥታ Notcoin ኣችሁ ተሸጠ ማለት ነው። ስለዚህ ይሄን ወደ USDT ቀይሮ value ን ያስቀምጥላችኋል። Value ዋችሁን ለማየት wallet የሚለውን click ካደረጋችሁ በኋላ spot የሚል አለ እዚህ። ይሄን spot የሚለውን click ታደርጋላችሁ። ይሄን ያክል USDT ያላችሁ፣ Notcoin ደግሞ ይሄን ያክል ይቀራችኋል ማለት ነው። ሙሉ መሸጥ ትችላላችሁ ወይም ቀንሳችሁ መሸጥ ትችላላችሁ። መግዛት ከፈለጋችሁ በተመሳሳይ home ጋር ትገባላችሁ። Notcoin የሚለውን ትመርጣላችሁ። እዚህ ጋር buy የሚለውን click ካደረጋችሁ በኋላ ልክ እንደ ቅድሙ በተመሳሳይ ይሄ ይመጣላችኋል። ስለዚህ ባራችሁ እንደዚህ በማስተካከል ወይም ደግሞ እዚህ ጋር physically ቁጥሩን በማስገባት የምትሸጡበትን እዚህ ጋር total USDT ያሳያችኋል። Buy ትሉታላችሁ። ነገር ግን buy ለማለት መጀመሪያ የግድ account ኣችሁ ላይ ወይም wallet ኣችሁ ላይ USDT ሊኖራችሁ ይገባል። ይህን ካደረጋችሁ በኋላ ልክ እንደዚህ success ይላችኋል። በቀላሉ ገዛችሁ ማለት ነው። እዚህ ጋር እናንተ smart ከሆናችሁ NOT የሚለውን ከመረጣችሁ በኋላ እዚህ ጋር ግራፉን ታጠናላችሁ። የሚጨምርበትን ወይም የሚሄድበትን ባህሪውን ታያላችሁ። ልክ በ10 በ20 ደቂቃ ልዩነት ውስጥ ለምሳሌ በጣም variety ካለ ልክ ያችን gap አስተውላችሁ በቅናሽ ገዝታችሁ በውድ በመሸጥ የተወሰነ USDT ማትረፍ ትችላላችሁ። እንደዚህ ያደረጋችሁ እዚህ ጋር መነገድ ትችላላችሁ ማለት ነው፣ calculate እያደረጋችሁ። ነገር ግን ጥንቃቄ ማድረግ ያለባችሁ ለምሳሌ እናንተ አሁን ቀንሷል ብላችሁ ከገዛችሁ በኋላ ከዛ በታች በጣም ከቀነሰ ልትከስሩ ትችላላችሁ። ስለዚህ ይሄን ነገር በጣም በደንብ በጥንቃቄ ማየት ይኖርባችኋል። Refer ማድረግ አለባችሁ። በደንብ ማጥናት understand ማድረግ ይጠበቅባችኋል። በጣም ባጭሩ ሳይንዛዛ ይሄንን ይመስላል። Binance በጣም ሰፊና huge የሆነ platform ነው። ስላጠቃቀሙ እኔ ራሱ በደንብ understand አድርጌ አልጨረስኩም። ስለዚህ understand እያደረኩ የተከታታይ ቪዲዮዎችን ወደፊት እሰራላችኋለሁ። እስከዛ ለዚህ YouTube channel አዲስ ከሆናችሁ subscribe እያደረጋችሁ ጠብቁኝ። Peace። ቴሌግራም wallet ን በመጠቀም እንዴት ቢትኮይን ወይም ደግሞ የቶን coin መግዛት እንደምትችሉ practically ላሳያችሁ። መጀመሪያ ሶስት ሰረዙን ነክታችሁ ይሄን wallet የሚለውን ትከፍታላችሁ። Add crypto የሚለውን ንኩ። Bank card ና P2P market ወይም external wallet የሚሉ አማራጮች አሉ። ለጊዜው P2P market የሚለውን ምረጡ። እናንተ ቢትኮይን ወይም ቶን coin ስለሆነ መግዛት የምትፈልጉ buy የሚለውን click ታደርጋላችሁ። እዛ እዚህ ከላይ verify account ምናምን የሚል ካለ click አድርጉና account ኣችሁን verify ታደርጋላችሁ። Account ኣችሁን verify ለማድረግ ፓስፖርት ወይ national ID ወይም ደግሞ መታወቂያ ያስፈልጋችኋል። እኔ የተጠቀምኩት ፓስፖርት ነው። Already ፓስፖርት ስላለኝ፣ እናንተ ግን መታወቂያና national ID ከሰራላችሁ check አድርጉ። ፓስፖርቱና ፎቶአችሁን አስገብታችሁ verify ካደረጋችሁ በኋላ add crypto የሚለውን ትነካላችሁ። ከዛ bank card፣ P2P market የሚሉ አማራጮች አሉላችሁ። እሱን ትነካላችሁ። Buy ትሉታላችሁ። Buy ስትሉት እንደዚህ የተዘረዘሩ የተለያዩ እንትኖች ልታገኙ ትችላላችሁ። መረጥ ነው እዚህ ጋር USDT ስለሆነ USDT ነው እዚህ ጋር የሚያሳያችሁ። ኢትዮጵያ ውስጥ ደግሞ ዶላር ከባንክ ውጭ መግዛት ህገወጥ ስለሆነ ይሄንን ነገር እንዳትሞክሩት፣ እንዳትገዙ። ስለዚህ ይሄ USDT የሚለውን ትተውና ቶን ወይም ደግሞ ቢትኮይን ታደርጉታላችሁ። ለምሳሌ ቶን ሳድርገው እዚህ ጋር አንድ ሰው ነው እኔ ጋር የሚያሳየ። ይሄ ማርቭለስ ቦር የተባለ ሰው ዜሮ trade አድርጓል። እስካሁን ምንም trade አላደረገም ማለት ነው። 49 ቶን አለው። Limit ኡ ከ16,000 እስከ 24,000 ብር ነው እኛ መግዛት የምንችለው ማለት ነው። Payment method ይላል። በ CBE ነው መክፈል የሚቻለው። እዚህ እኔ 20 ሺህ ብር አድርጌ ላስገባው፣ buy እለዋለሁ። Process ኡ ይሄን ይመስላል። የቢትኮይኑ ላሳያችሁ። እዚጋ crypto የሚለውን ቶን የነበረውን ወደ ቢትኮይን ወይ BTC ትቀይሩታላችሁ። እዚጋ አንድ ሰው ነው ቢትኮይን የሚሸጠው፣ ላኪ ፓንዳ ይባላል። አንድ ቢትኮይን 9 ሚሊዮን 400 ሺህ ኢትዮጵያ ብር ነው የሚሸጠው። Available ያለው የቢትኮይን መጠን እዚጋ 0.0039 ያለው፣ limit ኡ ከ17 ሺህ እስከ 36 ሺህ ብር ድረስ ነው። Payment method ኡ ደግሞ በ CBE ትችላላችሁ፣ በአቢሲኒያ እና በቴሌብር ትችላላችሁ። So ይሄንን click ካደረጋችሁ በኋላ የብር መጠኑን ታስገባላችሁ። So እኔ አሁን በተሳይ 20 ሺህ ብር ልበለው፣ buy እለዋለሁ። ይሄንን buy ስለው ቅድም already ስለሞከርኩት እዚህ ጋር አያስሞክረኝም፣ እሺ አይለኝም። በትክክል የማትገዙ ከሆነ account ኣችሁን hold ሊያደርግባችሁ ስለሚችል በተደጋጋሚ አትሞክሩት። ለዛ ነው የኔ እንደዚህ ያለኝ። So እኔ ደግሞ ለቪዲዮ ለመስራት ብዬ risk ኡን ወስጄ ነው እየሰራሁላችሁ ያለው።